ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በተባበሩት መንግስታት የሰላም አስከባሪ ኃይልና በመከላከያ ሰራዊት ውስጥ ሲያገለግሉ የነበሩ የትግራይ ተወላጅ እስረኞች በአዲስ ዓመት በምህረት እንዲፈቱ ጥያቄ ቀረበ። ቅድሚያ ለሰብአዊ መብቶች ኢትዮጵያ የተባለ የሲቪል ማህበረሰብ ድርጅት በተባበሩት መንግስታት ድርጅት የሰላም አስከባሪ ኃይል ውስጥና በኢፌዴሪ መከላከያ ሰራዊት ውስጥ ሲያገለግሉ የነበሩ የትግራይ ተወላጅ እስረኞች በአዲስ ዓመት በምህረት እንዲፈቱ ጥያቄ አቅርበዋል። የምህረት ጥያቄ ደብዳቤው ነሐሴ 20 2016 ዓ.ም ለፍትህ ሚኒስቴር ገብተዋል። ከዚህ በፊት በመከላከያ ሰራዊት ስር የነበሩ፣ ባለፉት ዓመታት በነበረው ፖለቲካዊ ሁኔታ ተይዘው ፍርድ ተላልፎባቸውና ገና በክስ ሂደት በእስር ላይ የሚገኙ የትግራይ ተወላጆች እንዳሉ እንደ አንድ የሰብአዊ መብት ተሟጓች ድርጅት መረጃዎች ስለደረሱን ምርመራችንን ይፋ ስናደርግ ቆይተናል ይላል የተቋሙ ደብዳቤ። ደብዳቤው አክሎም እንዲሁም በሰላም አስከባሪነት በዳርፉርና ደቡብ ሱዳን ሲያገለግሉ ከቆዩ በኋላ በወቅቱ በነበረው ፖለቲካዊ ሁኔታ ሱዳን ሀገር ጥገኝነት የጠየቁ የትግራይ ተወላጆች ይገኛሉ። አሁን ግን አገራቸው ቢገቡ የመታሰር ስጋት ስላለባቸው በከባድ ችግር ውስጥ እንዳሉ አቤቱታ እንድናቀርብላቸው በተለያዩ ጊዜያት ጠይቀውናል ይላል። ይህንን ተንተርሶም መንግስት ይቅርታ እንዲያደርግ ተቋሙ ጠይቋል። አሁን ላይ በሐዋሳ 70፣ ቃሊቲ 29፣ እንጅባራ 13፣ ደብረ ታቦር 7፣ ደብረ ማርቆስ 4፣ ሸዋሮቢት 7 እንዲሁም በሌሎች በርካታ ከተሞች የትግራይ ተወላጅ የሆኑ የመከላከያ ሰራዊት አባላት ታስረው እንደሚገኙ የቅድሚያ ለሰብአዊ መብቶች ኢትዮጵያ መረጃም ይጠቁማል። እነዚህ በእስር ላይ የሚገኙ ግለሰቦች ከእስር እንዲለቀቁ ቤተሰቦቻቸውና የትግራይ ክልል ጊዜያዊ አስተዳደር መጋቢት 2016 ላይ ጥያቄ አቅርበው ነበር። የቀድሞው የመከላከያ ሚኒስትር ዶክተር አብርሃም በላይ በዚህ ዙሪያ በወቅቱ በሰጡት አስተያየት ታስረው ያሉ የትግራይ ተወላጅ የመከላከያ ሰራዊት አባላት መኖራቸውን አረጋግጠው ነበር። የታጠቀ ብቻ አይደለም፣ ሁሉም ትግራዋይ በጥርጣሬ የሚታይበት ሁኔታ ነበረ ብለው የሚገልጹት ሚኒስትሩ ከጦርነቱ ጅማሮ በኋላ ካምፕ ባሉት ቦታ እንዲቆዩ የተደረጉ የትግራይ ተወላጅ የኢትዮጵያ መከላከያ ሰራዊት አባላት እንደነበሩ፣ በኋላ ላይ ግን በርካቶች ከነበሩበት ወጥተው ወደ ስራቸው እንዲመለሱ መደረጉን ተናግረው ነበር። የቀሩት በነበረው ሁኔታ ምክንያት የታሰሩ የኢትዮጵያ መከላከያ ሰራዊት አባላት የሆኑ የትግራይ ተወላጆች ለይቶ ለመፍታትም ስራዎች እየተከወኑ ነው በማለት መግለጻቸው በሚዲያ ተዘግቦ ነበር። ስለሆነም ሚዲያችን ታይም ሚዲያም አሁንም ቢሆን የትግራይ ጊዜያዊ አስተዳደር መንግስትና የትግራይ ህወሓት እነዚህ የትግራይ ተወላጅ የመከላከያ ሰራዊት አባላት የነበሩ በእስር ላይ ያሉ በተቻለ መጠንና በሚያስፈልግ መንገድ ሁሉም ከታሰሩበት ወጥተው ከቤተሰቦቻቸው ጋር እንዲኖሩ፣ ታስረው ካሉበት ከእስር እንዲለቀቁ ከፌዴራል መንግስትም ይሁን ከሚመለከተው አካል ጋር አብረው በመስራት መፍትሄ እንዲሰጡ በዚሁ አጋጣሚ ታይም ሚዲያም ማሳሰብ ይወዳል። በኢትዮጵያና ሶማሊያ መካከል ያለው ውጥረት አስመልክቶ ዛሬ የተሰሙ ዋና ዋና መረጃዎች። የጅቡቲ ውጭ ጉዳይ ሚኒስትር መሐሙድ የሱፍ ጅቡቲ የኢትዮጵያንና ሶማሊያን ውጥረት ለማርገብ ታጁራ ወደብን ኢትዮጵያ ሙሉ በሙሉ እያስተዳደረች እንድትጠቀምበት ለመስጠት ፈቃደኛ መሆኗን ትላንት ምሽት ከቢቢሲ ቴሌቪዥን ጋር ባደረጉት ቃለ ምልልስ ተናግረዋል። የሱፍ በጅቡቲ አማራጭ ሀሳብ ዙሪያ በቀጣዩ ሳምንት ቤጂንግ በምታስተናግደው የቻይና አፍሪካ የመሪዎች ጉባኤ ላይ ከኢትዮጵያ ሶማሊያ መሪዎች ጋር ውይይት ሊደረግበት ይችላል በሚል ጠቁመዋል። ኢትዮጵያ በ90 ሚሊዮን ዶላር የተገነባውንና በሰሜናዊው ጅቡቲ የሚገኘውን አዲሱን ታጁራ ወደብ ከ4 ዓመታት በፊት መጠቀም እንደጀመረች በወቅቱ ተዘግቦ ነበር። ሚኒስትሩ በዚሁ ቃለ ምልልሳቸው የሶማሊያን ግዛት አንድነት ማክበር እንደሚያስፈልግም ተናግረዋል። በሶማሊያዋ ሳውዝ ዌስት ግዛት ባኮላ አውራጃ የሁዱር ከተማና አካባቢዋ አስተዳዳሪዎች፣ ፖለቲከኞችና ነዋሪዎች የኢትዮጵያ ወታደሮች በአካባቢው እንዲቆዩላቸው ጠይቀዋል። ፖለቲከኞችና ነዋሪዎቹ እዚህ አቋም ላይ የደረሱት ከጎሳ ሽማግሌዎችና ነዋሪዎች ጋር በጉዳዩ ዙሪያ ከተወያዩ በኋላ እንደሆነም ተሰምተዋል። ፖለቲከኞቹና ነዋሪዎቹ የግብጽ ጦር በአካባቢያቸው እንዳይሰማራ ለሞቃዲሾ ፌዴራል መንግስት መልእክት አስተላልፈዋል። በፌዴራሉ ፓርላማ የተወከሉ የግዛቲቱ የተወሰኑ ተቃዋሚ ተወካዮች በበኩላቸው ስልጣን ላይ ያሉት ፖለቲከኞች ያንጸባረቁትን አቋም ተቀባይነት የለውም በማለት ተችተዋል። የኢትዮጵያ አዋሳኝ የሆነችው ሳውዝ ዌስት ግዛት ከኢትዮጵያ ጋር መልካም ግንኙነት አላት። የሶማሊያ መከላከያ ሚኒስትር አብዱልቃድር ኑር የግብጽ ወታደሮች በሶማሊያ በመስፈራቸው ዙሪያ የኢትዮጵያ ውጭ ጉዳይ ሚኒስትር የሰጠውን አስተያየት ቀጠናዊ አለመረጋጋት የሚፈጥር አስተያየት ነው በማለት ተችተዋል። ሚኒስትሩ ይህን የተናገሩት ሶማሊያ የውጭ ኃይሎችን መጋበዟ ቀጠናዊ አለመረጋጋት ይፈጥራል በማለት ኢትዮጵያ ላወጣችው ማስጠንቀቂያ አዘል መግለጫ በሰጡት ምላሽ ነው። ሚኒስትሩ ቀጠናው አለመረጋጋት ውስጥ የገባው ኢትዮጵያ የሶማሊያን ግዛት የተመኘችና የሶማሊያን የግዛት አንድነትና ሉዓላዊነት የጣሰች ጊዜ ነው በማለት ኢትዮጵያን ተጠያቂ አድርገዋል። ይህ በእንዲህ እንዳለ ጣሊያን ቤል 412 የተሰኙ አራት የጦር ሄሊኮፕተሮችን በተያዘው ሳምንት መጀመሪያ ገደማ ለሶማሊያ በነጻ ሰጥታለች። ጣሊያን የጦር ሄሊኮፕተሮቿን ለሶማሊያ የሰጠችው የአገሪቱ ጦር ከአልሸባብ ጋር ለሚያደርገው ውጊያ እንዲጠቀምባቸው እንደሆነ ተነግረዋል። 16 ሚሊዮን ዶላር የሚያወጡት ሄሊኮፕተሮቹ ወታደሮችን ለማጓጓዝ፣ የአስቸኳይ ሕክምና እርዳታ ፈላጊ ወታደሮችን ለማንሳትና በግንባር ላይ የጠፉ ወታደሮችን የመፈለግና የነፍስ አድን ተልዕኮ አገልግሎቶችን ለመስጠት የሚችሉ ናቸው። የተባበሩት መንግስታት የጸጥታው ምክር ቤት በሶማሊያ ላይ ጥሎት የነበረውን የጦር መሳሪያ ማዕቀብ በተያዘው ዓመት አጋማሽ ሙሉ በሙሉ ካነሳላት ወዲህ ሶማሊያ ከፍተኛ የተባለ ወታደራዊ ድጋፍ ስታገኝ የአሁኑ የመጀመሪያዋ ነው። ሶማሊያ ላለፉት 3 አስርት ዓመታት ተዋጊ ሄሊኮፕተሮች አልነበሯትም። ሶማሊያ የተባበሩት መንግስታት ጸጥታው ምክር ቤት የጦር መሳሪያ ማዕቀቡን እንዲያነሳላት ላቀረበችው ጥያቄ ኢትዮጵያ፣ ኬንያና ኡጋንዳም በይፋ ድጋፋቸውን መስጠታቸው አይዘነጋም። በመካከለኛው ምስራቅ በተለይም በሊባኖስ የነገሰውን ውጥረት ተከትሎም እዚያ የሚኖሩ ኢትዮጵያውያን የተለያዩ ችግሮች እንደገጠሟቸው ሲገልጹ ቆይተዋል። እዚያ የሚኖሩ ኢትዮጵያውያን ለዶቼ ቬለ እንደገለጹት በሊባኖስ ያለው ሁኔታ በመጠኑ ጋብ ያለ ቢመስልም የኢትዮጵያውያን ችግር ግን አሁንም ቀጥለዋል። የሐማስ የፖለቲካ መሪ የነበሩትን እስማኤል ሀኒያ በኢራን ከተገደሉ ወዲህ በመካከለኛው ምስራቅ በተለይም በሊባኖስ የነገሰው ውጥረት ከፍተኛ ሆኖ ቆይተዋል። በዩናይትድ ስቴትስ፣ ጀርመንና በርካታ የሱኒ አረብ ሀገራት አሸባሪ ተብሎ የተፈረጀውና በኢራን የሚደገፈው የሊባኖስ የሺአ ፖለቲካ ፓርቲና ወታደራዊ ክንፍ ሄዝቦላ በእስራኤል ላይ ጥቃት መክፈቱ ደግሞ በአገሪቱ ያለውን ሁኔታ የበለጠ ማባባሱ ይነገራል። በሰላሙ ጊዜም ቢሆን በፈታኝ ሁኔታ ኑሯቸውን የሚገፉት ኢትዮጵያውያን የጦርነት ውጥረት በነገሰባት ሊባኖስ መኖር ደግሞ ተጨማሪ ሸክም ሆኖባቸዋል። በኮንትሮባንድ መበራከት ምክንያት ወርቅ ወደ ባንክ እንዳይገባ እንቅፋት መሆኑን በመጥቀስ በወር 30 እስከ 40 ኪሎ ግራም ወደ ባንክ ይገባ የነበረው ወርቅ በዚሁ ኮንትሮባንድ ምክንያት ወደ 10 እና 15 ኪሎ ግራም ዝቅ ማለቱን ታውቋል። በጋምቤላ ክልል ከፍተኛ የወርቅ ክምችት ይገኝባታል በተባለው ዲማ ወረዳ ወደ ብሔራዊ ባንክ ይገባ የነበረው ወርቅ መጠን መቀነሱን የወረዳው አስተዳደር አመልክተዋል። በወረዳው 79 የሚደርሱ ሰዎች ፈቃድ ወስደው በወርቅ ማምረት ስራ ላይ እየተሳተፉ የሚገኙ ሲሆን ወርቅ በህገወጥ መንገድ እየተሸጠ በመሆኑ ወደ ብሔራዊ ባንክ የሚገባው ወርቅ መጠን በከፍተኛ ሁኔታ መቀነሱን የወረዳው አስተዳዳሪ የሆኑት አቶ እጁሉ ኡማን ገልጸዋል። በ10 ቀናት ውስጥ እያንዳንዱ ማህበር 600 ግራም ወርቅ ወደ ባንክ ማስገባት እንዳለባቸው ማስጠንቀቂያ ለማህበራት መሰጠቱንም የወረዳው አስተዳዳሪ ተናግረዋል። የ17 ወርቅ አምራቾች ፍቃድ ተሰርዘዋል። በአኝዋ ብሔረሰብ ዞን ዲማ ወረዳ ከፍተኛ ቁጥር ያለው ወርቅ ከሚመረትባቸው የጋምቤላ አካባቢዎች አንዱ ሲሆን ከዚህ ወረዳም ከ300 ኪሎ ግራም በላይ ወርቅ በዓመት ወደ ባንክ ይገባ እንደነበር የወረዳው አስተዳዳሪ አመላክተዋል። በወረዳው በባህላዊና በአነስተኛ ወርቅ አምራቾች በኩል ወደ ባንክ የሚገባው ወርቅ ከጊዜ ወደ ጊዜ እየቀነሰ መምጣቱን የወረዳው ዋና አስተዳዳሪ የሆኑት አቶ እጁሉ ኡማን ለዶቼ ቬለ ተናግረዋል። በአካባቢው በኮንትሮባንድ መበራከት ምክንያት ወርቅ ወደ ባንክ እንዳይገባም እንቅፋት መሆኑን በመጥቀስ በወር 30 እስከ 40 ኪሎ ግራም ወደ ባንክ ይገባ የነበረው ወርቅ በዚሁ ኮንትሮባንድ ምክንያት ወደ 10 እና 15 ኪሎ ግራም ዝቅ ማለቱን ገልጸዋል። በዲማ ወረዳ ከ100 በላይ ሰዎች በወርቅ ምርት ላይ ለመሰማራት ፍቃድ መውሰዳቸውን የተነገረ ሲሆን በአሁኑ ወቅት 79 የሚደርሱ አምራቾች በስራ ላይ እንደሚገኙ አቶ እጁሉ አብራርተዋል። በመስኩ የተሰማሩ ግለሰቦች ከባህላዊ አሰራር በተጨማሪ ዘመናዊ ማሽኖች መጠቀም ቢጀምሩም የተገኘው የወርቅ መጠን አለመጨመሩን በመግለጽ በዚሁ ዓመት 17 አምራቾች ፍቃዳቸውን መሰረዙን አመልክተዋል። በወረዳው ወርቅ አምራቾች ከባህላዊ ወርቅ ማውጣት ስራ ወደ ዘመናዊ አሰራር ከተሸጋገሩ ወዲህ በርካታ ወርቅ እየተገኘ እንደሆነ የነገሩን አንድ የወረዳው አስተዳደር ባለሙያ አብዛኛው የተመረተው ወርቅ ወደ ባንክ እንደማይገባ ገልጸዋል። በ2014 ዓ.ም ከወረዳው ከ1000 በላይ ኪሎግራም ወርቅ መገኘቱንና ወደ ባንክ መግባቱን ጠቁመው በወረዳው ከፍተኛ የወርቅ ክምችት እንደሚገኝ አመላክተዋል። በዲማ ወረዳ በያዝነው 2016 ዓ.ም ከ287 ኪሎግራም በላይ ወርቅ ወደ ብሔራዊ ባንክ መግባቱን የወረዳው አስተዳደር መረጃ ያመላክታል። በወረዳው ከሚገኘው ከፍተኛ ወርቅ ክምችት አንጻር 1000 ኪሎግራም ወርቅ ወደ ብሔራዊ ባንክ ለማስገባት ታቅደው እንደነበር የወረዳው ዋና አስተዳዳሪ አቶ እጁሉ ኦሟን አስታውቋል። ውድ አድማጮቻችን፣ ለአሁን ያልናቸውን አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።